ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ የምናደርሳችሁ መረጃዎች ጥበባዊ መረጃዎች ሲሆኑ በዚህም የጥበብ መረጃዎች ምን አዳዲስ ነገሮች አሉ የሚሉትና ከያኒዎች፣ አርቲስቶችና በተለያዩ ግለሰቦች ዙሪያ የተስተዋሉ አዳዲስ መረጃዎችን የምናካፍላችሁ ይሆናል። ከነዚህም መረጃዎች መካከል በቅድሚያም የምናስደምጣችሁ ተወዳጁ ድምፃዊ ሮፍናን ኑሩ ኃይለ ስላሴን መክሰሳቸው ተሰማም። በዚህ የክስ ሂደትም ምን ምን ጉዳዮች ሊስተዋሉ ይችላሉ የሚለውንና ችሎቱስ በምን ሁኔታ ሊካሄድ ይችላል የሚለውን ዝርዝር መረጃዎቹን ከጠበቆችና ከፍርድ ቤቱ ሰምተን የምናስደምጣችሁ ሲሆን አሁን ግን ለጊዜው ክሱ በምን መልኩ ነው ሊካሄድ የቻለው? ኃይለስላሴስ ሊከሰስ የቻሉት ምክንያት ምንድን ነው? ኃይለስላሴንና ሮፍናንን ያገናኛቸው ዋነኛው ጉዳይ ምንድን ነው የሚለውን ዝርዝር መረጃዎቹን የምናስደምጣችሁ ነው የሚሆነው። በሌላ መረጃችን ደግሞ ተወዳጁ የኦሮምኛ ሙዚቃ አቀንቃኝ ድምፃዊ አንዱዓለም ጎሳ አዲስ አልበም ሊለቅ መሆኑ ተሰምቷል። ይህንን መረጃ በበርካታ social ሚዲያዎች ሲቀባበሉት የነበረ ሲሆን አንደኛውና አነጋጋሪ የሆነው ዋነኛው ምክንያት ደግሞ አልበሙ ላይ invest የተደረገው እጅግ በርካታ ሚሊዮን ብር መሆኑ ነው። በአጠቃላይ አልበሙን ሰርቶ ለመጨረስ ወደ 6 ዓመት ገደማ የፈጀ ሲሆን ለዚህም አልበም የተበጀተው ወይም ሙሉ በሙሉ አልበሙ እስኪጠናቀቅ ድረስ የወጣበት ወጪ ከ7 ሚሊዮን ብር በላይ መሆኑም ተገልጿል። ይህ እንዴት ሊሆን ይችላል? 7 ሚሊዮን ውስጥ ከምን ከምን አንጻር እንዴት ሊወጣ ቻለ? ዝርዝር መረጃውን እናስደምጣችኋለን። እንዲሁም በመጨረሻም የምናስደምጣችሁ ሌላኛው መረጃ ተወዳጁና በርካቶች የሚያደንቁት ደራሲ ጋሽ ስብሐት ገብረ እግዚአብሔር ባለቤት ከባድ ችግር ውስጥ መሆናቸው ተነገረም። የታዋቂው ደራሲ ጋሽ ስብሐት ገብረ እግዚአብሔር ባለቤት የሆነችው ቃል ኪዳን ታደሰ ከባድ ችግር ላይ ወድቄያለሁ ስትልም ተናግራለች። ይህ ችግር ምን ሊሆን ይችላል? የታዋቂ የዚህ ደራሲና የሀሳብ ሰው የሆኑት የጋሽ ስብሐት ገብረ እግዚአብሔር ባለቤት የገጠማት ምንድን ነው? ዝርዝር መረጃውን የምታደምጡት ይሆናል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለዚህ ቻናል አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስና አዝናኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። በቀጥታ ወደ መረጃው። ተወዳጁ ድምፃዊ ሮፍናን ኑሩ ኃይለስላሴን በፍርድ ቤት መክሰሳቸው ተገለጸም። ተወዳጁ ድምፃዊ ሮፍናን ኑሩ ኃይለስላሴን የከሰሰበት ዋነኛው የክስ ምክንያቱ ድምፃዊው በ165 ሚሊዮን ብር ሊገዛው ያሰበው መኖሪያ ቤት ባለመሳካት መሆኑ ተገልጿል። ይህ ተወዳጁ ድምፃዊ ሮፍናን ኑሩ በዚህ ኃይለስላሴ በተባለ ባለሀብት ላይ ክስ መመስረቱ ነው የተገለጸው። ተከሳሽ አቶ ኃይለስላሴ አስረስ ሲባሉ ከሮፍናን 6 ሚሊዮን ብር ተቀብለው ባለመመለሳቸው እንደሆነም ኢትዮፒካሊንክ ገልጿል። ጥቅምት 15 2016 ዓ.ም የመኖሪያ ቤት ሽያጭ ውል ያደረጉት እነዚህ ሮፍናንና አቶ ኃይለስላሴ በስምምነቱ መሰረት ሮፍናን የአቶ ኃይለስላሴን መኖሪያ ቤት በ165 ሚሊዮን ብር ለመግዛት ተስማምተው 6 ሚሊዮን ብር በተለያየ ጊዜ ቀብድ ድምፃዊ ሮፍናን ለአቶ ኃይለስላሴ መክፈሉን ኢትዮፒካሊንክ የክሱን ፋይል ጠቅሶ ዘግቧል። አቶ ኃይለስላሴም ከስምምነቱ በኋላ ለሌላ ሰው በ170 ሚሊዮን ብር ቤቱን ሽጫለሁ ብለው ገልጸውለታል። ይህ ማለትም በ5 ሚሊዮን ብልጫ ሮፍናን ኑሩ በ165 ሚሊዮን ብር ሊገዛው ያሰበውን ቤት ለሌላ ሰው በ170 ሚሊዮን ብር እንደሸጡም ገልጸዋል። የተከፈለው 6 ሚሊዮን ብር ቀብድም እንዲመለስለት ተወዳጁ ድምፃዊ ሮፍናን በተደጋጋሚ ቢጠይቅም ዛሬ ነገ እያሉኝ ብሩን አዘገዩብኝ። ስለዚህ ጉዳዩን ወደ ፍርድ ቤት ይዤ በመሄድ ነሐሴ 6 2016 ዓ.ም ክስ መስርቻለሁ ሲልም ድምፃዊ ሮፍናን ገልጿል። አቶ ኃይለስላሴ የወሰዱትን 6 ሚሊዮን ብርና 9% ወለድ እንዲከፍሉኝ ሲልም ነው ክሱ ላይ የተገለጸው። ይህ ድምፃዊ ሮፍናን ኑሩ በበርካታ ጊዜያት የተለያዩ ተወዳጅ ስራዎቹን ለህዝቡ በማቅረብ ይታወቃል። ሮፍናን ኑሩ ዲጄ ነው፣ ሙዚቃም ያቀናብራል፣ በሳል ድምፃዊም ነው። የሙዚቃ ግጥሞችንም ይጽፋል፣ የራዲዮ ፕሮግራምም ይሰራል። በተለይ ነጸብራቅ በተሰኘ የመጀመሪያ አልበሙ የሀገራችንን ባህላዊ የሙዚቃ መሳሪያዎች ጥልቀት ባለውና አዲስ በሆነ መንገድ ለዓለም በማስተዋወቁ አድናቂዎቹ ከስዊድናዊ ሙዚቀኛ፣ ዲጄ እንዲሁም የሙዚቃ አቀናባሪ ከአቪኪ ጋር በማመሳሰል ያሞካሹታል። ሮፍናን ኑሪ አሊያም በመድረክ ስሙ ዲጄ ሮፍናን ማን ነው ካላችሁ፣ ይህ ድምፃዊ ተወልዶ ያደገው አዲስ አበባ ውስጥ ነው። 10 ልጆቹን ላፈሩት ቤተሰቦቹ ዘጠነኛ ልጅም ነው። ለክፍል ጓደኞቹ ለመጀመሪያ ጊዜ ከተጫወተ ከ6 ዓመታት በኋላ ሙዚቃን መስራት ሲጀምር ገና የ16 ዓመት ብላቴና ነበር። ሁሉም የሰው ልጅ መክሊቱን ፍለጋ መንገድ ገብቶ አንዳንዱ በአጭር ጊዜ፣ ሌላው ደግሞ በረጅም ጊዜ ፍለጋና ጥረት ውስጥ ሊሳካለት ይችላል። ሮፍናንም በጥረትና በጥልቅ ጥናት ዛሬ ለደረሰበት ደረጃ ከመድረሱ በፊት ለመጀመሪያ ጊዜ በ10 ዓመቱ ከክፍል ጓደኞቹ የጂጂን ሙዚቃ በማጫወት የመጀመሪያ የመድረክ ስራውን መጀመር ግድ ሳይለው አልቀረም። ነገር ግን ያኔ አብዛኞቹ በእርሱ መንገድ ላይ ነበሩና ከታዳሚው የሚፈልገውን ያክል ስሜት አላገኝም ነበር። ኋላ ግን ሮፍናን በሙዚቃው እያደገ ተመሳሳይ መስመር ላይ የነበሩት ጓደኞቹ እየደበዘዙ ሲሄዱ እርሱ ግን 14 ሲሞላው ከሌሎቹ ለየት ያሉ ሙዚቃዎቹን እየሰራ እንደሆነ ተገነዘበ። ሙዚቃ ለሮፍናን ቤቷን ወለል አድርጋ ከፈተች። በእርግጥ ሙዚቀኛ ባትሆን ኑሮ ምን ትሆን ነበር ተብሎ ለቀረበለት ጥያቄ ሲመልስ በፊዚክስ ጎበዝ ስለነበርኩ physicist እሆን ነበር ብሎ መመለሱም አይረሳም። ጭንቀት፣ ብስጭት በደረሱበት አልደርስም የሚለው ሮፍናን ከባድ ወቅቶችን መጽሐፍ በማንበብ ያሳልፋል። መጽሐፍ በሚያነብበትም ሁለት ነገሮችን አገኛለሁ ይለናል። አንደኛው አዳዲስ ነገሮችን ከመጽሐፍቶቹ ሲያገኝ፣ በሌላ በኩል ደግሞ የደረሰውን ስኬት ለመረዳት ይጠቅመኛልም ባይ ነው። ለእኔ ሁሉ ነገሬ ናት። የእርሷ ሙዚቃዎቹን እያዳመጥኩ ነው ያደግኩት። የሚገርም ተፈጥሯዊ ድምፅ ነው ያላት። ከመጀመሪያው እስከ መጨረሻው አልበሟ ድረስ ሙዚቃን የተራቀቀችበትን መንገድ ወደዋለሁ እያለ የሚያንቆለጳጵሳት ጂጂ ወይም ድምፃዊት እጅጋየሁ ሽባባው በሰርጉ ዕለት ብትገኝ ደስ እንደሚለውም ተናግሯል። በእርግጥ ሮፍናን ጂጂን ለሰርጉ ሊጋብዛት ብቻ አይደለም የሚፈልገው፣ ይልቁንስ በተለያዩ መድረኮች ላይ ዳግም ብትዘፍን ደስ ደስ ይለኛልም ብሏል። በነገራችን ላይ ሮፍናን ብዙ dread ሰዎች የሬጌ ሙዚቃ ዘፋኝ ይሆናሉ፣ አንተ ግን የኤሌክትሮኒክ ሙዚቃ ነው የምትጫወተው፣ ይህ ነገር እንዴት ነው ተብሎ ለተጠየቀው ጥያቄም ሲመልስ style አይደለም፣ እንዲያውም ልጅ ሳለሁ እናቴ ፀጉሬን አጠር አድርጌ እንድቆረጥ ትቆጣኝ ነበር። እኔ ግን ፀጉሬን መቆረጥ አልወድም ነበር። የኋላ የኋላ ፀጉሩ አድጎ dread መሆኑ አልቀረም በማለት መልሷል። ከስጦታዎቹ ሁሉ ጊዜ ስጦታ ቢሰጥ እወዳለሁ የሚለው ሮፍናን ሁሌም ወደ መድረክ ከመውጣቱ በፊት ለ5 ደቂቃዎች ያህል በዝምታ ውስጥ ይሆናል። በዚህ ጊዜ ማንንም አያናገርም፣ የስልክ ጥሪዎችንም አይመልስም። ይህንን የተናገረውም አዲስ ፎርቹን ላይ በቀረበበት ጊዜ ነው። በሌላ መረጃ ድምፃዊ አንዱዓለም ጎሳ አዲስ አልበም ሊለቅ መሆኑ ተሰማ። አልበሙም በውስጡ 16 ዘፈኖቹን ያካተተ ሲሆን 16ቱ የሙዚቃ ስራዎች የሀገራችንን የተለያዩ የሙዚቃ ስልቶችን ተጠቅመው የቀረቡ መሆናቸው ተነግሯል። ይህ አልበም በሁለት ዋና የሙዚቃ ዘርፎች የሚመደብ ሲሆን እነዚህም በባህላዊ ዘፈኖችና የፈጠራ ወይም የ experimental ዘፈኖች ሲሆኑ በአልበሙ ከተለያዩ የኦሮሚያ ክልሎች የተውጣጡ ስድስት የባህል ሙዚቃ ዘፈኖችን እንዲሁም 10 ተከታታይ ወይም የፈጠራ የ experimental ዘፈኖችን ይዟል። ይህ አያንቱ የተሰኘው አልበም የሙዚቃ ደረጃውን ለማሟላትና በዓለም አቀፍ የሙዚቃ ኢንዱስትሪ ውስጥ ተወዳዳሪ ለመሆን ብዙ ሙዚቀኞችንና ባለሙያዎችን አሳትፏል። ከነዚህም መካከል የፍሬም ብርቅነህ፣ ሚኪ ጃኖ፣ ኢዮብ ባልቻ፣ አንትነ ወይም አቡዝ፣ እንዲህ ቤተዜማ በሙዚቃ ቅንብር ተሳትፈዋል። እንዲሁም master የተደረገው በታዋቂው የሙዚቃ ባለሙያ አበጋዝ ሾይታ ሲሆን ለ live instrument መሳሪያ ባለሙያዎች ሉአም መሐሪ፣ ሮቤል መሐሪ፣ ዛሪሁንና ቻፒ ተሳትፈዋል። በግጥምና ዜማ ዘርፍ ላሊሳ ኢንድሪስ፣ ኦባማ ማርጋ፣ አርቲስት ኢብራሂም መሐመድ፣ ሞቲ አባዳሌና ፋጤ አንያ፣ ናሆም መኩሪያ፣ ኢፍሬም ብርቅነህ፣ ዘርአ ብሩክና ኢሳያስ ተሳትፈዋል። አርቲስት አንዱዓለም ጎሳ በሙዚቃ ኢንዱስትሪ ውስጥ ከ8 ዓመታት በላይ የቆየ ሲሆን አልበም ለመስራት ማቀዱ ከ6 ዓመታት በላይ የፈጀበት ቢሆንም ሙሉ በሙሉ አያንቱ የተሰኘውን በውስጡ 16 music track የያዘውን አልበም ለመስራት 3 ዓመት ፈጅቶበታል። ይህንም ስራ ለማጠናቀቅ በአጠቃላይ 7 ሚሊዮን የኢትዮጵያ ብር ገደማ ፈጅቷል። አልበሙ በ September 12 2017 ወይም በ September 22 2017 በሁሉም የሙዚቃ platform ኦች ላይ እንደሚለቀቅም ተገልጿል። ከአልበሙ ውስጥ በምስል ለመታየት የተዘጋጁ ስራዎች አልበሙ ከተመረቀ በኋላ ከህዝብ ይደርሳሉም ተብሏል። የአያንቱ አልበም ምርቃት February 12 ቀን 2017 ቅዳሜ ከቀኑ 10 ሰዓት በስካይላይት ሆቴል አርቲስቶችና የጥበብ ወዳጆች በተገኙበት እንደሚካሄድም ተገልጿል። የሙዚቃ አልበሙ ምረቃ ላይ አርቲስት አንዱዓለም ጎሳ ሁለት አዳዲስ ስራዎች በመድረክ ላይ የሚያቀርብ ሲሆን ታዋቂና አንጋፋ አርቲስቶች ለአልበሙ ምርቃት መድረኩን በደመቀ ሁኔታ ስራቸውን እንደሚያቀርቡም መገለጹ ተሰምቷል። በመጨረሻም የደራሲ ስብሐት ገብረ እግዚአብሔር ባለቤት ከባድ ችግር ላይ መሆናቸው ተሰማም። የታዋቂው ደራሲ ጋሽ ስብሐት ገብረ እግዚአብሔር ባለቤት የሆነችው ቃል ኪዳን ታደሰ ከባድ ችግር ላይ መውደቋም ተነገረም። ይህቺ የጠይም ቆንጆ ቃል ኪዳን ታደሰ ትባላለች። ተወልዳ ያደገችው ቂርቆስ አካባቢ ልዩ ስሙ ባህር ሰፈር ውስጥ ነው። ከታዋቂው ደራሲ ስብሐት ገብረ እግዚአብሔር ጋር ለረጅም ዓመታት በጋራ በመሆን የስብሐት ስራዎቹን እንደወረደም አሳትማለች። በቅርቡም ደብዳቤዎች ከእብደት ሀገር በማለት ከጋሽ ስብሐት ገብረ እግዚአብሔር ጋር የተጻጻፉትን የፍቅር ደብዳቤ በመጽሐፍ አሳትማ ለአንባቢያን አቅርባ በሰይፉ ሾው ላይ እንግዳም ነበረች። ዘንድሮ ግን ይህቺ ጠንካራ ሴት ሕይወት ፊቷን አዙራባት በጣም ትልቅ ችግር ላይ ወድቃለች። በአንድ ወቅት ያወቀችው ሰው የጋብቻ process አድርጌ ስዊድን ሀገር ወስድሻለሁ በማለት ቃል ይገባላትና መኖሪያ ቤቷን በማሸጥ ከ4 ሚሊዮን ብር በላይ ይወስድባትና አድራሻውን ያጠፋል። ይህንን ዱብዳ መሸከም ያቃታት ቃል ኪዳንም የምትቀምሰው እስክታጣ ድረስ ዱባይ ሀገር ላይ አንድ ክፍል ቤት ውስጥ ተኮራምታ ተቀምጣ ስቅስቅ ብላ እያለቀሰች ለኢትዮጵያ ሕዝብ የድረሱልኝ ጥሪም እያሰማች እንደሆነ በርካታ ሚዲያዎች ተናግረዋል። የኪነ ጥበብ ባለሙያዎች፣ የደራሲያን ማህበር፣ የቂርቆስ ተወላጆችና ውድ የኢትዮጵያ ሕዝብ ለቃል ኪዳን ታደሰ በፍጥነት እንድረስላትም እየተባለ ይገኛል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለዚህ ቻናል አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስና አዝናኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛል።